ሰላም፣ እንዴት ናችሁ? ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? እኛ በጣም ደህና ነን። ዛሬ ደግሞ ቆንጆ ፕሮግራም ይዤላችሁ መጥቻለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት ጋብዛለሁኝ። እንግዲህ ለዛሬ ያዘጋጀሁላችሁ የፕሮግራሜ ርዕስ የማህፀን እጢዎች ይሰኛል። የማህፀን እጢዎች ምንድን ናቸው? የማህፀን እጢዎች ድንች መሰል ቅርጽ፣ ይዘትና ጥንካሬ ያላቸው ከማህፀን ጡንቻ የሚነሱና የሚያድጉ እባጮች ናቸው። ማህፀን ስንል በእርግዝና ወቅት ጽንስ የሚቀመጥበት የሴት የመራቢያ አካል ማለታችን ነው። የማህፀን እጢዎች ተራ እባጮች እንጂ ካንሰር ወይም የካንሰር ባህሪ የተላበሱ አለመሆናቸውን መገንዘብ ተገቢ ነው። የማህፀን እጢዎች የህመም ምልክቶች ምንድን ናቸው? አንዲት ሴት የማህፀን እጢ ቢኖርባትም ምንም አይነት የህመም ምልክት ላይታይባት ይችላል። ይሁንና የማህፀን እጢዎች ያላቸው ሴቶች እነዚህ ምልክቶች ሊታዩባቸው ይችላሉ። አንደኛ፣ የወር አበባ መዛባት፣ የሆድ ህመም፣ መጫን፣ ሆድን የመጫን አይነት ስሜት ወይም ሆድን የመንፋት አይነት ስሜት፣ እንዲሁም ሽንት ቶሎ ቶሎ መምጣት፣ የሆድ ድርቀት፣ መፀነስ አለመቻል ናቸው። የማህፀን እጢዎች ህክምና ምንድን ነው? የማህፀን እጢዎች ህክምናቸው ምንድን ነው? ለማህፀን እጢዎች የሚሆኑ የተለያዩ የህክምና አማራጮች አሉ። እያንዳንዳቸው የህክምና አማራጮች የራሳቸው የሆኑ ጥቅሞችና ጉዳቶች ይኖራቸዋል። ይሁንና አንዲት ሴት የማህፀን እጢዎች ስለተገኙባት የግድ ህክምና ያስፈልጋታል ማለት አይደለም። የህክምናው አስፈላጊነት የተለያዩ ቅድመ ሁኔታዎችን ግምት ውስጥ ያስገባ ነው። ለምሳሌ የህመም ምልክቶች መኖር ወይም እድሜ። ለምሳሌ ያረጡ ሴቶች ላይ የእጢው መጠን ስለሚቀንስና የህመም ስሜቶች ስለሚጠፉ ህክምና ላያስፈልግ ይችላል። ሌላኛው የመፀነስ ፍላጎት፣ የወር አበባ ከመብዛቱ የመጣ የደም ማነስ መኖር፣ የማህፀን እጢዎቹ መጠን ብዛትና የተቀመጡበት ቦታ ወዘተ ናቸው። ዋና ዋናዎቹ የህክምና አማራጮች እንደሚከተሉት አቅርበናል። የሆርሞን የወሊድ መቆጣጠሪያ መድኃኒቶች። ይህ አማራጭ የወር አበባ ለሚበዛባቸው ጊዜያዊ መፍትሄ ሲሆን የማህፀን እጢዎች ቁጥርና መጠን በመቀነስ ረገድ የጎላ ተጽዕኖ የለውም። ሌላኛው በቀዶ ህክምና የማህፀን እጢዎች ማውጣት። ይህ አማራጭ በቀዶ ህክምና እጢዎቹን ብቻ ለይቶ ማውጣት ሲሆን ወደፊት ልጅ መውለድ ለሚፈልጉ ጥሩ አማራጭ ነው። ችግሩ ከተወሰኑ ዓመታት በኋላ እጢው ሊተካ መቻሉ ዘላቂ መፍትሄ አለመሆኑ ነው። ይህንን በምናደርግበት ጊዜ አንድ ጊዜ የወጣው እጢ ተመልሶ ራሱን ሊተካ ይችላል። ይሄኛው disadvantage ኡ ነው። በቀዶ ህክምና ማህፀን ወይም ከነእጢዎቹ ማውጣት። ይህ ህክምና ማህፀን አብሮ ስለሚወጣ የበሽታው ፍቱን መፍትሄ ነው። ችግሩ ልጅ መውለድ ለሚፈልጉ ጥሩ አማራጭ አለመሆኑ ነው። በሀገራችን ለጊዜው ጥቅም ላይ ባይውሉም ሌሎች የህክምና አማራጮች አሉ። በሀገራችን ለጊዜው ጥቅም ላይ ባይውሉም ሌሎች የህክምና አማራጮች አሉ። ለማጠቃለል አንዲት ሴት የማህፀን እጢዎች ከተገኙባትና ህክምና አስፈላጊ ሆኖ ከተገኘ ከሐኪም ጋር በመመካከር ከተጠቀሱት አማራጮች መምረጥ ይኖርባታል። ልጅ የመውለድ እቅድ ያላት ሴት በመድኃኒት ምልክቶችን መቆጣጠርና ወይም እጢዎቹን ብቻ በቀዶ ህክምና ማውጣት የተሻለ አማራጭ ነው። ልጅ የመውለድ እቅድ የሌላት ሴት ሁሉንም አማራጮች መጠቀም ትችላለች። በእድሜ የገፉና በማረጥ እድሜ ክልል ያሉ ሴቶች ከክትትል የዘለለ ህክምና ላያስፈልጋቸው ይችላል። ውድ እናቶች እንዲሁም የፕሮግራማችን ተከታታዮች፣ ለዛሬ ያዘጋጀነው ስለ ማህፀን እጢዎች ፕሮግራም ይህንን ይመስል ነበረ። ምናልባት ብዙ ያልተብራራላችሁ ወይም ጥያቄ ካላችሁ comment ላይ ብትጽፉልን መፍትሄ ይዘን እንመጣለን ወይም በደንብ ለማብራራት ቃል እንገባለን። ስለተከታተላችሁን በድጋሜ አመሰግናለሁኝ። መልካም ጊዜ።